እነዚህ አራቱ የተለየ መንፈስ ነበረባቸው። ታውቃላችሁ፣ ጣዖት በሚመለክበት ከተማ፣ ዳጎን በሚመለክበት ከተማ፣ ጣውላና እንጨት፣ ድንጋይ፣ አፈር፣ ቅጠል፣ ውሃ በሚመለክበት ከተማ እውነተኛውን አምላክ እያመለኩ በልዩ መንፈስ ይወጡ ነበር። በልዩነት መንፈስ ይገቡ ነበር። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር በእናንተ ላይ ልዩ የሆነ ነገር ያምጣ። በልዩነት የሚያወጣና የሚያስገባ ቅባት ያምጣ። ለዘላለም የተባረከ ይሆናል። በልዩነት የሚያስገባ፣ በልዩነት የሚያወጣ በዚህ ከተማ ላይ የእግዚአብሔር ጸጋ በእናንተ ላይ ይገለጥ። ሃሌሉያ! መንደርተኛ የማያውቀው፣ የከተማ ባህሪ የማያውቀው፣ አልባሌ ነገር የማያውቀው፣ ከነገሮች በላይ የሚያራምድ፣ ልዩ የሚያደርግ የእግዚአብሔር መንፈስ በእናንተ ላይ የተገለጠ ይሁን። ይረዳል ይሄ መንፈስ፣ ያግዛል የእውነት መንፈስ፣ ይባርካል የእግዚአብሔር ኃይል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ዘፍጥረት 32 ላይ፣ ዘፍጥረት 32 ከቁጥር 24 ጀምሮ አነባለሁ። ያዕቆብ ግን ለብቻው ቀረ፣ አንድ ሰውም እስከ ንጋት ድረስም ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። የያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ ቀላልቷልና ልቀቀኝ አለው። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለው፣ ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔር ከሰው ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚህም ስፍራ ባረከው። ያዕቆብ እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው። ጵኒኤልም ሲያልፍም ፀሐይ ወጣችበት። እርሱም በጭኑ ምክንያትም ያነክስ ነበረ። ስለዚህ የእስራኤል ልጆችም እስከ ዛሬ ድረስ የወርችን ሹልዳ አይበሉም። ያዕቆብም ጭን ይዞ የወርችን ሹልዳ አደንዝዟልና ይሉ ነበረ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ያዕቆብ እግዚአብሔር አግኝቶ መትቶት ከመሰበሩ በፊት ወይ ደግሞ ተመትቶ አንካሳ ከመሆኑ በፊት የያዕቆብ አስተሳሰብ፣ የያዕቆብ አመለካከት የተለየ ነበር። እግዚአብሔር አግኝቶት ያዕቆብን ከመታው በኋላ ግን የያዕቆብ አመለካከት በእግዚአብሔር ላይ ተለየ፣ ተለየ። ክብር ለኢየሱስ ይሁን። ዛሬ የምንመለከተው ትክክለኛ ምልከታ እግዚአብሔርን ብቻ መመልከት በሚል ነው። እግዚአብሔርን ብቻ መመልከት፣ ከእግዚአብሔር ውጪ ሌሎች ነገሮችን የምንመለከት ከሆነ እነዚህ እይታዎች በሙሉ ስህተት ያለባቸው እይታዎች ናቸው፣ እውነትነት የሌለባቸው። ትክክለኛ እይታ አይኖቻችንን እግዚአብሔር ላይ ብቻ ማድረግ ነው። ክብር ለመንፈስ ቅዱስ ይሁን። ብዙዎች አይናቸውን እግዚአብሔር ላይ ከማድረግ ይልቅ በሁኔታዎች ላይ አይኖቻቸውን ከማድረጋቸው የተነሳ ትክክለኛ እይታ ሳይኖራቸው በብዙ ነገር ተጎድተዋል። እግዚአብሔር ግን አንድ ጊዜ ስለጠራቸው የተሳሳተውን እይታቸውን ሊያስተካክልላቸው ቃል ሰባኪ አመጣ። የእውነት ቃል ሰባኪ። የእውነት ቃል ሰባኪ ቃል ሲሰብክ ትክክለኛ እይታ መመልከት አልቻሉም። በተሰበኩበት ቃል መሰረት እግዚአብሔር አምላክ ራእይ አሳያቸው። ባዩትም ራእይ ትክክለኛውን የሆነ እይታ ማየት አልቻሉም። እግዚአብሔር በሕልም ተገለጠላቸው። በተገለጠላቸው መሰረት አሁንም አይናቸውን በእግዚአብሔር ላይ አላደረጉም። በሁኔታዎች ላይ ብቻ ማድረግ ጀመሩ። ከዚህ የተነሳ እግዚአብሔር ሰብኮ፣ አስተምሮ፣ መክሮ ገልጦ እሱን መመልከት እንዲችሉ ባደረገበት መንገድ ሁሉ እሱን መመልከት ስላልቻሉ እግዚአብሔር አምላክ እሱን እንዳይመለከቱ ያደረጋቸውን ነገር በስብከት እሱን መመልከት ስላልቻሉ፣ በምክር እሱን መመልከት ስላልቻሉ እግዚአብሔር ይመታና ይሰብርና እሱን እንዲመለከቱት ያደርጋል። ተሰብከን ወይንስ ደግሞ ተመተን ነው ወይ እግዚአብሔርን የምናየው? ተመክረን ወይንስ ደግሞ ተመተን? ብዙዎች ታውቃላችሁ፣ ጭምት ሆነው ቁጭ ያሉት በእግዚአብሔር ቤት፣ ትሁት ሆነው ቁጭ ያሉት በእግዚአብሔር ቃል መሰረት ተመክረው ብቻ እንዳይመስላችሁ። የተሰበኩበትን የእውነት ስብከት ልክ ነው ብለው ተቀብለው አይደለም ጭምት የሆኑት ወይ ትሁት የሆኑት። እግዚአብሔር አምላክ በመለኮታዊ ኃይል መጥቶ ሰብሯቸው ነው ትሁት የሆኑት፣ ተሰብረው ነው። ስለ እርግዝና፣ ስለወለደች ሴት፣ ስለ ልጅ ያላት አመለካከት ከመውለዷ በፊትና ከወለደች በኋላ አንድ አይደለም። ከመውለዷ በፊት የነበራት አመለካከት ስለ ልጅ የነበራት እይታ፣ የነበራት አመለካከት ከወለደች በኋላ ያለው አመለካከት ስለ ልጅ ይለያል። አንድ ሴት ወይ አንድ ወንድ ከማግባቱ በፊት ስለ ትዳር ያለው አመለካከትና ካገባ በኋላ ስለ ትዳር ያለው አመለካከት እኩል አይደለም። ከማግባቷ በፊት የነበራት አመለካከትና ካገባች በኋላ ያላት አመለካከት አንድ አይደለም። ካገባ በኋላ ወይ ካገባች በኋላ ያላት አመለካከት ቤቷ ላይ ብቻ ይሆናል፣ ትዳሯ ላይ ብቻ ይሆናል፣ ትዳሩ ላይ ብቻ ይሆናል። ከዛ በፊት የነበራቸው አመለካከት ግን የተለየ እይታ ላይ ነበረ አይናቸው ሁሉ የሚያርፈው። አይናቸው ሁሉ በተለያየ ቦታ ላይ ያርፍ ነበር። አንዳንዶች ደግሞ ታውቃላችሁ፣ ትዳር ከመያዛቸው በፊት የነበራቸው አመለካከት ትዳርን ከያዙ በኋላ ያላቸው አመለካከት አልተቀየረም። ያው ነው። አግብተውም ያው ነው። ወልደውም ያው ነው። ስለ ትዳር ያላቸው አመለካከት ከማግባታቸው በፊት የነበረው እይታ አግብተውም ያው ነው። ትዳራቸውን ላይ ያተኮረ እይታ የላቸው። ከማግባታቸው በፊት የነበረው አይነት እይታ ነው ያላቸው። የሚቅበዘበዝ አይን ነው ያላቸው። ያልረካና ያላረፈ አይን ነው ያላቸው። እነዚህ ሰዎች ትዳሮቻቸውን እንዳይመለከቱ ያደረጋቸው እይታ ትዳር ውስጥ አልገቡም እንዳይባል ገብተዋል፣ አልኖሩም እንዳይባል እየኖሩበት ነው። ግን እይታቸው ከማግባታቸው በፊት የነበረው አይነት እይታ ነው። አሁንም አይናቸው፣ አመለካከታቸው አሁንም ከማግባታቸው በፊት የነበረ አይነት አመለካከት ነው ምልከታቸው። ከዚህ የተነሳ እንደዚህ አይነቶቹ እግዚአብሔር ትክክለኛ ትዳር ሲሆን ተመክረው ትዳርህን አስብ፣ ትዳርሽን አስቢ ተብላ ተመክራ ተመክሮ ትዳሩን ማሰብ ትዳሩን መመልከት ባለመቻሉ ምክንያት እግዚአብሔር አምላክ ይመጣና ሰብሮ ትዳሩን ብቻ እንዲመለከት ያደርገዋል። ይሰብራትና ትዳሯን ብቻ እንድትመለከት ያደርጋል። ተመክሮ ትዳሩን መመልከት ያልቻለ ተሰብሮ እንዲመለከት ያደርጋል። ብዙዎች ተሰብረው ነው የቀሩት። ተመተው ነው ትዳራቸውን ማሰብ የጀመሩት። ዝም ብሎ እንዳይመስላችሁ። የሚፋንን ልብ አላቸው፣ ያልጠገበ ዓይን አላቸው። ቁጭ ብሎ ባለቤቱ ልጆቹን ሲያከብር፣ ቁጭ ብላ ባለቤቷ ልጇን ስታከብር ዝም ብለው እንዳይመስላችሁ፣ ተመክረው እንዳይመስላችሁ፣ ቃል ሰምተው እንዳይመስላችሁ፣ ተሰብረው ተሰብረው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። አንድ ጊዜ እስራኤላኖች ያድነን፣ እሱ ሰብሮናል፣ እሱ ይፈውሰናል ብለው ወደ እግዚአብሔር መጡ። ወደ እግዚአብሔር መጡ። እግዚአብሔር ነው የሚጠግነን፣ እሱ ነው የሰበረን። እሱ ስለሰበረን ይህንን ስብራት ሊጠግነን የሚችል ማንም ባለመድኃኒት የለም። ማንም ሊፈውስ የሚችል የለም። ስብራቱ የመጣው ከላይኛው ከእግዚአብሔር እጅ ነው። ከዛ በኋላ ወደ እግዚአብሔር መጡ። እሱ መጥቶናልና እሱ ያድነናል፣ እሱ ሰብሮናልና እሱ ይጠግነናል፣ በ3 ቀን በኋላ ያድነናል። ኑ እናውቅ ዘንድ ወደ እግዚአብሔር እንመለስ፣ እግዚአብሔርን እንፈልገው ይላሉ። ዝም ብለው መሰላችሁ ወደ እግዚአብሔር የመጡት? ተሰብረው ተሰብረው፣ ተመክረው አይደለም የመጡት፣ ተሰብከው አይደለም የመጡት፣ ተሰብረው። ክብር ለኢየሱስ ይሁን። ዛሬ ያፈነገጠ ማንነት ያለው አለ፣ ተሰብሮ ይመጣል። ተሰብሮ ተሰብሮ፣ መልእክት የምነግራችሁ ተሰብሮ ተሰብሮ ነው የሚመጣው። ተመክሮ አይደለም፣ ተሰብኮ አይደለም፣ ተገልጦለት አይደለም። እነግራችኋለሁ። እሱንማ ሲገለጥለት አልመሰለውም። ተመክሮት አይደለም፣ ተሰብኮ አይደለም፣ ተሰብሮ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እስራኤል ልጆች ኑ እግዚአብሔርን እንፈልገዋል። ወደ እግዚአብሔር መጡ። ሲመጡ በእውነት ተሰብከው እግዚአብሔርን የፈለጉትና የመጡ ይመስላል። በእግዚአብሔር እግር ስር ሲገኙ በእውነት የእግዚአብሔርን ምክር ተቀብለው፣ የተገለጠላቸው እውነት እውነት ነው ብለው አውቀውትና ተቀብለውት የተሰበከውን የወንጌል ቃል ትክክል ነው ብለው አይደለም የመጡት፣ ተሰብረው ነው የመጡት። ከመሰበራቸው በፊትማ ሳይሰበክላቸው ቀርቶ አይደለም፣ ሳይገለጥላቸው ቀርቶ አይደለም፣ ሳይነገራቸው ሳይመከሩ ቀርቶ አይደለም። ተመክረዋል፣ ተሰብከዋል፣ ተገልጦላቸዋል። ግን የሚገርማችሁ እይታቸው አልተስተካከለም። ተሰብከን እይታችን ካልተስተካከለ፣ ተመክረን እይታችን ካልተስተካከለ፣ ተሰብረን ነው እይታችን የሚስተካከል። የብዙዎች ጴንጤ እይታ የሚስተካከለው ተሰብኮ ተመክሮ አይደለም፣ ተሰብሮ። ከዛ በኋላ እግዚአብሔር